ትምህርት ስንነጋገር ያለን ደቂቃ ውስን ስለሆነ ፈጠን ለማለት እሞክራለሁ። የትንቢት መጻሕፍትን ነው የምናየው። የትንቢት መጽሐፍ በዚህ የመጽሐፍ ቅዱስ ክፍል ላይ የምናያቸው 12 መጻሕፍትን እናያለን። 12 መጻሕፍትን ከ12ቱ አራቱን አበይት ነቢያትን ዛሬ እንግዲህ ባለን ጊዜ ለመጨረስ እንሞክራለን። ትንቢት የሚለው ቃል ተነበየ ካለው የግዕዝ ግስ የወጣ የተነገረ ሲሆን ትንቢቱ ከነቢይ አፍ ወጣ፣ ተሰማ፣ ተነገረ ማለት ነው። ትንቢት ማለት ተነበየ ከሚለው የግዕዝ ግስ የወጣ ሲሆን ከነቢዩ አፍ የተነገረውን ትንቢት የሚያስረዳ የሚነግረን ነው። እንግዲህ ትንቢት ይሄ ከሆነ አስቀድመን የብሉይ ኪዳን መጻሕፍትን ስንነጋገር ነቢያትን በሁለት መንገድ ከፍለን ስናይ ስንነጋገር ነበር። ምክንያቱም ሐሰተኞች ነቢያትንና እውነተኞች ነቢያትን መለየት ስለሚያስፈልግ በዚህ የመጽሐፍ ቅዱስ ክፍልም በዋናነት እንድንረዳው የሚያስፈልገው ነቢይ የሚለው ቃል ለማን ያገለግላል? ለወንድ አይደል? ነቢይ ዛሬ ነቢይ የሚባሉት እነ እንትን አዳራሽ ብዙ ናቸው አይደል? ነቢይ ተብሎ የሚጠሩት ነቢይ ለወንድ ነው። ነብይት የምንለው ደግሞ ለሴት ነው። ነብይት ስንል ለሴቶች ብዙ በመጽሐፍ ቅዱስ ሴት ነቢያትን ማየት እንችላለን። እነርሱንም በዝርዝር የምንመጣባቸው ነቢያት እንላለን። ነቢያት የምንለው ለማን ነው ስንል ለብዙ ቁጥር ምን እንላለን? ነቢይ፣ ነብይት፣ ነቢያት ብለን ለብዙ ቁጥር የምንጠቀምበት ነው። ይሄንን ያህል ስለ ነቢይ ካልን ነቢያተ ጽድቅ የምንላቸው አሉ። በመጽሐፍ ቅዱስ ብዙ ጊዜ ተገልጦ የምናያቸው ቃላቶች ናቸው። ነቢያተ ጽድቅ ምን ማለት ነው ስንል የጽድቅ ነቢያት፣ የጽድቅ ነቢያት እንላለን። የጽድቅ ነቢያት፣ ነቢያተ ሐሰት ብለንም ሲጠሩ እናያለን። የሐሰት ነቢያት፣ የሐሰት አባት ዲያብሎስ ሳጥናኤል እንደሆነው ሁሉ የሐሰት ነቢያትም አሉ። ሐሰተኛ ቃልን የሚናገሩ፣ እውነት ከአፋቸው የማይወጣ፣ የተናገሩት የማይፈጸምላቸው፣ ቢፈጸምላቸው እንኳን በክፋት የሚፈጸምላቸው ነቢያተ ሐሰት ተብለው በመጽሐፍ ቅዱስ ሲጠሩ እናያለን። ሌላው ነቢያተ እግዚአብሔር፣ የእግዚአብሔር ነቢያት፣ እነዚህ ደግሞ ለእውነተኛው መንፈስ ቅዱስ የሚታዘዙ በሕልም ወይንም በራእይ የተረዱትን የተነገራቸውን አልያም ሰማያት ተከፍተው በሚስጥር ያዩትን ለኛ ለሰው ልጆች አስቀድሞ ስለሚሆነው ነገር በእግዚአብሔር መንፈስ ቅዱስ ገላጭነት የሚናገሩትን ነቢያተ እግዚአብሔር እንላቸዋለን። ለዚህ ነው ዛሬ በነቢያት መጽሐፍት ውስጥ 12ቱንም ነቢያት የምናያቸው ነቢያተ እግዚአብሔርን ነው። የእግዚአብሔር ነቢያት ለእግዚአብሔር አገልግሎት የተመረጡ፣ ስለ እግዚአብሔር የነገሩን፣ ሚስጥር አስቀድመው አይተው የተናገሩትን የምናይበት የመጽሐፍ ቅዱስ ትምህርት ነው። እነዚህን ነቢያት ነቢያተ ሐሰት፣ ነቢያተ ጽድቅ፣ ነቢያተ የጥንቆላ ነቢያቶችም አሉ። የጣዖታት ነቢያት ስለ ጣዖቶቻቸው ብቻ በነቢይነት የሚያገለግሉ ጣዖታተ ነቢያት ተብለው ይገለጣሉ። እነዚህ ሁሉ በቤተ ክርስቲያን በመጽሐፍ ቅዱስ ላይ በብዙ የምንሰማቸው ቃላቶች ናቸው። ዳሩ ግን እኛ የምናየው በዚህ የመጽሐፍ ቅዱስ ክፍል ዛሬ ልንማረው የምንችለው የተረዳነው የምንረዳው ነገር የእግዚአብሔር ነቢያት እነዚህም ደቂቅና አበይት ተብለው በሁለት ተከፍለው እናያለን። አበይት የተባሉት ነቢያት አራት ናቸው። እነዚህም አስቀድመው ስለ ኢየሱስ ክርስቶስ መምጣት ስለ መሲሁ የነገሩን አስፍተው በብዛት በመጽሐፍ ቅዱስ ክፍል ላይ በስፋት መጽሐፍቶቻቸው ረጃጅም ምዕራፎች ረጃጅም ቁጥሮችን የያዙ ከመሆናቸው የተነሳ አበይት ተብለው አብይ ተብለው ይጠራሉ። ደቂቀ ነቢያት የተባሉት ደግሞ 12ቱንም በዚህ በምናይበት 16ቱን ነቢያት ነው የምናየው። 12ቱን ደቂቀ ነቢያትን በምናይበት በዚህ መጽሐፍ ላይ ደግሞ 12ቱ ደቂቀ ነቢያት ተጨምቀው የጻፉት ጽሑፍ፣ የተናገሩት ትንቢት ምዕራፋቸው ቁጥራቸው ቢቆጠር አንድ ሆኖ ቢቆጠር እንኳን ከዚህ ከአበይት ነቢያት ከአንዱ መጽሐፍ እንኳን በቁጥር ያነሱ ናቸው። በምዕራፍም በቁጥርም ያንሳሉ። በዚህም ምክንያት ሁለቱን ከሁለት ተከፍለው ደቂቀ ነቢያትና አበይት ነቢያት ተብሏል። ይሄ መባላቸው ደቂቅ ስለተባሉ እውነተኛውን የእግዚአብሔርን ቃል አልተናገሩም ሊያስብላቸው አይችልምና። ምክንያቱም ሁለቱም ነቢያት አበይት ነቢያትም ደቂቀ ነቢያትም ሁለቱም ከማን የተረዱትን ተናግረዋልና ከመንፈስ ቅዱስ የተረዱትን ያወቁትን በሕልም በራእይ የተገለጠላቸውን ስለተናገሩ ሁለቱንም የቤተ ክርስቲያናችን መጽሐፍ ቅዱስ ላይ ሁለቱንም አስቀምጦ ያስተምረናል፣ ይነግረናል ማለት ነው። እንግዲህ በዚህ የትንቢት መጻሕፍትን በምናይበት ጊዜ የእግዚአብሔር ነቢያት ከሰው ጀምሮ አገልግሎት በየዘመናቱ እንደየአስፈላጊነቱ የሰጡበት ከአዳም ጀምሮ እስከ ክርስቶስ መወለድ ድረስ ያለውን በብሉይ ኪዳን እስከ ክርስቶስ መወለድ ድረስ ያለውን በነቢይነት ብዙዎች ሲያገለግሉ በዚህ የመጽሐፍ ቅዱስ ክፍል ላይ እንመለከታለን። ብዙዎች እግዚአብሔርን አገልግለውታል በነቢይነት። ነቢይ ዲቦራን እናንሳ፣ እመ ሳሙኤል ሐናን እናንሳ፣ ሌሎችም ሴት ነቢያትም እግዚአብሔርን በነቢይነት አገልግሏል። ነቢይ ለመሆን ጾታ አይጠይቅም። ነቢይ ለመሆን ጾታ አይጠይቅም። ካህን ለመሆን ግን ምን ይጠይቃል? ጾታ ይጠይቃል አይደል? ወንድ ነው አይደል ካህን የሚሆን? ሴት ካህን መሆን ትችላለች? አትችልም። ሚስጥረ ክህነት ስትማሩ በደንብ ተነግሯል። ስለዚህ ነብይ ለመሆን ግን ሴት ወንድ አይልም። እግዚአብሔርን ለማገልገል ስለሚመጣው ነገር አስቀድመው በመንፈስ ቅዱስ የተገለጠላቸው ለማስተማር ለመናገር በሁለቱም እግዚአብሔር ሲያስተምርና ሲናገር ስላየን ይሄንን ያህል ካልኩኝ ዛሬ ከአበይት ነቢያት መካከል አንደኛውን የኢሳይያስን መጽሐፍ እናያለን። ኢሳይያስ ትንቢተ ኢሳይያስ። ይሄ መጽሐፍ 58 ምዕራፎችን የያዘ መጽሐፍ ነው። 58 ምዕራፎችን የያዘ በጣም ረጅም ምዕራፍ የያዘ በቤተ ክርስቲያናችን ሊቃውንት ዘንድ የአዲስ ኪዳን ሊቃውንት የኢሳይያስን መጽሐፍ ሲጠሩት ደረቅ ሐዲስ ብለው ይጠሩታል። ደረቅ ሐዲስ የተባለበትን ምክንያት በምናይበት ጊዜ ስለ ሐዲስ ኪዳን በሐዲሱ ኪዳን በአዲሱ ውል ስለሚመጣው ስለ ክርስቶስ ስለ መሲሁ አስቀድሞ በትንቢት ስለተናገረ ደረቅ ሐዲስ ይሉታል። ደረቅ ሐዲስ። ይሄ የሚሆነው ድንግል በድንግልና ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙንም ኢየሱስ ትለዋለች። ኢየሱስ ትለዋለች። ይሄንን ትንቢት አስቀድሞ የነገረን ኢየሱስ ክርስቶስ ከድንግል ማርያም ያለ ዘርአ ብእሲ እንደሚወለድ በትንቢት ተረድቶ አውቆ ኢየሱስ ክርስቶስ ከመወለዱ ከ600 ዓመታት በፊት ይሄንን ትንቢት ኢሳይያስ ሲናገረው እናያለን። ኢሳይያስ ሲናገረው ድንግል በድንግልና ኢሳይያስ የድንግል ማርያምን መውለድ ኢየሱስ ክርስቶስን መውለድ ብቻ ሳይሆን የተናገረው ስለ ኢየሱስ ክርስቶስ ስለ መሲሁም በስፋት ሲናገር ነው ያለ። ምን እያለ ስንል ኢየሱስ ክርስቶስ በቀራንዮ በመስቀል ላይ እንደሚውል ሕማማችንን ደዌያችንን በእውነት ተሸከመ ብሎ ኢሳይያስ በትንቢቱ የኔና የናንተን ደዌ የኔና የናንተን ኃጢአት ለኔና ለናንተ የሚገባውን የእሾህ አክሊል ኢየሱስ ክርስቶስ በራሱ ላይ እንዳደረገልን አስቀድሞ ኢሳይያስ በትንቢቱ ላይ የኛን ሸክም እንደተሸከመ በእርሱ ቁስል እኛ ድነት እንዳገኘን እንደምናገኝ ኢሳይያስ አስቀድሞ በትንቢት መጽሐፉ ሲጽፈው እናያለን። ኢሳይያስ የነበረበት ዘመን ሌላ፣ ክርስቶስ የተወለደው ከብዙ ዓመታት በኋላ። አስቀድሞ ግን መንፈስ ቅዱስ የገለጠለትን ሲናገር በዚህ የመጽሐፍ ቅዱስ ክፍል ላይ ስለ ድንግል ማርያምና ስለ መሲሁ ስለ ኢየሱስ ክርስቶስ በስፋት ኢሳይያስ ሲናገር ነው ያለ። ኢሳይያስ ማለት የስሙ ትርጓሜን ስናይ መድኃኒት ማለት ነው። መድኃኒት ማለት ነው። እግዚአብሔር ደህንነት ነው ሲል ይተረጉመዋል። እግዚአብሔር ደህንነት ነው ሲል ይተረጉመዋል። ኢሳይያስ አባቱ አሞጽ እናቱ ደግሞ ሶፊያ ይባሉ ነበር። አባቱ አሞጽ እናቱ ደግሞ ሶፊያ ትባል ነበር። የዘር ሐረጉንም በምናይበት ጊዜ ከነገደ ስምዖን የተወለደ፣ ከነገደ ስምዖን ነገድ ከ12ቱ ነገደ እስራኤል መካከል በስምዖን ነገድ የነበረ ሰው ነው ኢሳይያስ። ኢሳይያስን አንዳንድ መጻሕፍት የሊቃውንተ ቤተ ክርስቲያን አሞጽ አባቱ አይደለም ብለው ይናገራሉ። አሞጽ አባቱ እንዳልሆነ ግን ያ አሞጽ በዚህ የመጽሐፍ ቅዱስ ክፍል ላይ እንደተጠቀሰ ይነግረናል። አባቱ አሞጽ እናቱ ደግሞ ሶፊያ እንደሚባሉ ግን የብዙ ሊቃውንት የሚስማሙበት እንደሆነ ይነግረናል። እንግዲህ ኢሳይያስ ከነብይነት ከአበይት ነቢያት አንዱ ሲሆን የይሁዳ ነገስታት ማለትም አራቱን ነገስታት በዘመኑ ያገለገለ በነበሩበት አራቱም ነገስታት በነበሩበት ዘመን ይኖር የነበረ ሰው ነው ኢሳይያስ። ኢሳይያስ አራቱም ነገስታት በኦዚያን፣ ኢዮአታም፣ አካዝና ሕዝቅያስ ዘመን የኖረ እግዚአብሔርን ስለ እግዚአብሔር ስለ መሲሁ አስቀድሞ በትንቢቱ ይናገር የነበረ ነገስታቱን ይገስጽ ያስተምር የነበረ የእግዚአብሔር ሰው ነው ኢሳይያስ። ኢሳይያስን በመጽሐፉ ላይ እንደምናየው የግል ታሪኩንም እንደምናነበው ከንጉስ ኦዚያንን ባለመገሰጹ ንጉስ ዖዝያን የማይገባውን ለካህናት ብቻ የተፈቀደውን አገልግሎት እኔ ንጉስ ነኝ ከኔ በላይ ማን አለ ብሎ የሐሰት ራሱን የሁሉ ገዢ የሁሉ የበላይ አድርጎ በማሰቡ ዖዝያን የእግዚአብሔር ካህናት ሌዋውያን ብቻ ሊያደርጉት የሚገባውን ስራ እሱ ካላደረኩ እኔ ካልፈጸምኩ ብሎ ሲፈጽም እያየው የዚህ ባለሟል የቅርብ ሰው በመሆኑ ኢሳይያስ ምን አለው? ዝም አለው። ይሄንን ሰው ሊገስጸው አልቻለም፣ አልፈቀደለትም። አስቀድመን በኦሪት በዘፍጥረት ትምህርት ላይ ስንነጋገር በስነ ፍጥረት ትምህርት ላይ እግዚአብሔር መላእክቱን ፈጠረ፣ ከፈጠራቸውም በኋላ ተሰወራቸው። ከዚያም ማን ፈጠረን ብለው ጥያቄን አቀረቡ። ወደ ላይ ቢያይ ሌላ የሌለበት ሳጥናኤል ሌላ እንደሌለ ሲያውቅ፣ ወደ ላይ ምንም አይነት ድምፅ እንዳልመጣ ሲያውቅ፣ ከታች ደግሞ ሌላ ድምፅ ሲሰማ ምን አለ? እኔ ፈጠርኳችሁ አለ። ይሄም ንጉስ በትዕቢት እኔ ብቻ ነኝ ብሎ በማሰቡ የሀገሩ ገዢ ነኝ፣ ሁሉን ካህኑንም ምዕመኑንም የማስተዳድረው እኔ ነኝ ብሎ በማሰቡ በእግዚአብሔር አገልግሎት በሚሰጡት ካህናት ብቻ ሊፈጽሙት በሚችሉት አገልግሎት ላይ ገብቶ እኔ እፈጽማለሁ ብሎ ሲያደርግ እናያለን። በዚህ ጊዜ ኢሳይያስ ምን አለ? አፉን ሊከፍት አልቻለም፣ ሊገስጸው አልወደደም። ስለዚህ ዝም አለ። በዚያን ጊዜ እግዚአብሔር እስራኤላውያንን ወይንም በዘመኑ የነበሩትን ሰዎች ኃጢአት ሲያደርጉ በለምጽ ያነዳቸው ነበር። ለምጽ የኃጢአት ምልክት ነው። አንድ ሰው ለምጽ ካለበት ወደ አደባባይ ወጥቶ የእግዚአብሔርን ቃል መናገርና ማስተማር አይችልም ነበር። ምክንያቱም ለምጽ የኃጢአት ምልክት ነበርና። ለምጽ የኃጢአት ምልክት ነበር። ስለዚህ ኢሳይያስ በምን ተመታ አለ? በለምጽ ተመታ። ስለዚህ ኃጢአት አድርጓል። የሚላክ ሰው፣ የሚገሰጽ ሰው መገሰጽ የሚገባውን ሰው ስላልገሰጸ ዛሬ ዛሬ ገሳጩ ነው ብዙ አይደል? ተገሳጩ ጥቂት ነው አይደል? ሁላችንም እኔንና እናንተን ጨምሮ ሁላችንም ወደ ማን ጠቁማለን? ወደ ካህናት፣ ወደ መንግስት፣ ወደ ከሌ ስለሚባለው ጓደኛችን አይደል? ለምንድን ነው መገሰጽ ያለብንን? ለምሳሌ ሰው ኃጢአትን ሲሰራ ኃጢአትን እያደረክ ነው ተው መባል ሲኖርበት በአደባባይ በግልጽ ሲሰራ መገሰጽ አለበት። በአደባባይ ስለተሰራ መገሰጽ፣ ሲያጠፋ ንግግር ሲያስበላሽ መታረም አለበት። ይሄ ንጉስ ስለሆነ ኢሳይያስ ሊገስጸው አልቻለም። በዚህ ጊዜ በለምጽ እንደመታው በታሪኩ ላይ እንረዳለን። ዳሩ ግን ኢሳይያስ እግዚአብሔር ሊልከው በፈለገ ጊዜ እግዚአብሔር ማንን እልካለሁ ማንስ ይሄድልኛል ብሎ ሲጠይቅ ኢሳይያስ ምን አለ ይላል? ጌታ ሆይ እኔ በለምጽ የነደድኩ ነኝ፣ ኃጢአትን አድርጌያለሁ፣ ይሄ ለምጽ ባይኖርብኝ ኑሮ እኔ እታዘዝሃለሁ፣ እኔን ላከኝ አለ። ግን ምን አለብኝ አለ? ለምጽ አለብኝ፣ ኃጢአት አለብኝ አለ። እኔን ላከኝ። በጣም ብዙ ጊዜ በቤተ ክርስቲያን አገልግሎት፣ በሰንበት ትምህርት ቤት አገልግሎት እኔን ላከኝ የሚል ሰው ያስፈልጋል። እኔን ላከኝ። ለመላክ ለአገልግሎት ነው ወደዚህ ቦታ የምንመጣው። ብዙዎቻችን ግን መላክን አንወድም፣ መላክን እንጂ። የመጣንበት ዓላማ ማገልገል ከሆነ እኔን ላከኝ ጌታ ሆይ ለአንተ አገልግሎት አልገባም እንጂ የተገባው ሁኜ ከተገኘው እኔን ላኩኝ፣ እኔ ይሄንን ልስራ፣ እኔ ይሄን ልፈጽም ማለት ይገባናል። ይሄ የቤተ ክርስቲያኗ ትምህርት ማገልገል፣ እግዚአብሔርን ለማገልገል። ነገ እናንተ ከዚህ ኮርስ በኋላ በልዩ ልዩ አገልግሎት ክፍል ስለምትገቡ ለመላክ መሮጥ፣ እኔን ላኩኝ ለማለት መፍጠን መቻል አለብን። እንደዚህ ለምንድን ነው የማታደርጉት ብሎ ለሆኑ አካላት ጉዳዩን አገልግሎቱን አስረክቦ ጣት መቀሰሩ አያዋጣም። እኔን ላከኝ ያለ ኢሳይያስ፣ እኔን ላከኝ። በዚህ ጊዜ የእግዚአብሔር መልአክ መጣ፣ ከለምጹ አነጻው። ይሄንን ነው በዚህ የመጽሐፍ ቅዱስ ክፍል ላይ የምናየው። ሙሉውን ታሪኩን እናንተ በመጽሐፉ ላይ እንድታነቡት የቤት ስራ እሰጣለሁ። ምክንያቱም ብዙውን ታሪኩን ከተናገር ጊዜው ስለማይበቃን። ስለዚህ በዚህ የትንቢት መጽሐፍት ላይ በኢሳይያስ መጽሐፍ ላይ በዋናነት በሰፊው የምንመለከተው ስለ ድንግል ማርያም የተነገረው ትንቢት እናያለን። ስለ ድንግል ማርያም፣ ስለ ጾም፣ ስለ ልዩ ልዩ ነገሮች አስቀድሞ ኢሳይያስ በትንቢት የተረዳውን የተነገረውን ነገር በዚህ የመጽሐፍ ቅዱስ ክፍል ላይ አስቀምጦልን እናያለን። መጽሐፉ በአጠቃላይ 58 ምዕራፎችን የያዘ መጽሐፍ ነው። የኢሳይያስ መጽሐፍ ከአበይት ነቢያት መካከል የመጀመሪያው የትንቢት መጽሐፍ ነው። ኢሳይያስ ስለ መሲሁ፣ ስለ ድንግል ማርያም፣ ስለ ኢየሱስ ክርስቶስ ስለሚቀበለው መከራ አስቀድሞ በትንቢቱ የተናገረና ያስተማረ ነብይ ነው። ሁለተኛው ከአበይት ነቢያት መካከል የምናየው ኤርሚያስ ነው። ይሄ ኤርሚያስ ነቢየ እግዚአብሔር ኤርሚያስ ሌሎችን መጻሕፍቶች ከዚህ ቀጥሎ የምንመለከታቸው ተረፈ ኤርሚያስን፣ ሰቆቃው ኤርሚያስን፣ ባሮክን፣ ተረፈ ባሮክን እነዚህን መጻሕፍት በአንድ ይሄ ሰው እንደጻፈው ከባሮክ መጽሐፍ ውጭ ሌሎችን እርሱ እንደጻፈው እናያለን። ባሮክንም የእሱ ደቀ መዝሙርና አገልጋይ ስለሆነ ራሱ ባሮክ እንደጻፈው የቤተ ክርስቲያናችን ትምህርት ነው። ኢሳይያስ ማለት የስሙን ትርጓሜ ስናይ እግዚአብሔር ይፈታል ወይንም እግዚአብሔር ከፍ ያደርጋል ማለት ነው። እግዚአብሔር ይፈታል ወይንም እግዚአብሔር ከፍ ያደርጋል ማለት ነው። ኤርሚያስ የተወለደው በይሁዳ ከተማ ልዩ ስሟ አናቶት በተባለች ከተማ ነው። አባቱ ሕዝቅያስ እናቱ ደግሞ ማርታ ይባላል። አባቱ ሕዝቅያስ እናቱ ማርታ ይባላል። ይሄ ነቢይ ይሄ የእግዚአብሔር ሰው ገና የጥሪውን ነገር ስናይ መጀመሪያ በዚህ ተከታታይ ኮርስ ትምህርት ላይ የመጀመሪያ ክፍል የምትማሩት ትምህርተ ሃይማኖትን በምትማሩበት ጊዜ የእግዚአብሔርን ጥሪ ተምራችኋል። እግዚአብሔር በአንድም በሌላም መንገድ ከልዩ ልዩ ስፍራ ለልዩ ልዩ ዓላማ እግዚአብሔር በተለያየ የአጠራር ስልት ልጆቹን ይጠራል። ኤርሚያስንም በዚህ መጽሐፍ የምናየው ኤርሚያስን ገና ከእናቱ ማህፀን ጀምሮ እግዚአብሔር ለአገልግሎት እንደመረጠው፣ ለአገልግሎት እንደለየው፣ ለእግዚአብሔር የተመቸ እንዲሆን፣ እግዚአብሔርን የሚገልጥ እንዲሆን ገና ከእናቱ ማህፀን በማህፀን ሳለ የተመረጠ ነብይ ነው ኤርሚያስ። አባቱ ሕዝቅያስ እናቱ ማርታ ይባላሉ። ይሄ ሰው ለእግዚአብሔር አገልግሎት ገና በማህፀን ሳለ እንደተመረጠ እዛው ትንቢተ ኤርሚያስ ምዕራፍ 1 ቁጥር 1 ላይ በእናት ማህፀን እንደተመረጠ ይነግረናል መጽሐፍ። በእናቱ ማህፀን እንደተመረጠ ይሄ እግዚአብሔር ሰው ከአበይት ነቢያት መካከል አንዱ የሆነ ነው። ዳሩ ግን በብሉይ ኪዳን 10 ኤርሚያስ ተብለው የተጠሩ ሰዎችን እናያለን። 10 ሰዎችን ኤርሚያስ ተብለው እንደተጠሩ ይነግረናል። ከነዚህም መካከል ሁለቱን በዚህ መጽሐፍም ላይ ሲጠቅሳቸው እንመለከታለን። ይሄ ሰው ከነገዱ ከ12ቱ ነገደ እስራኤል ከነገደ ብንያም ነገድ የነበረ፣ ለእግዚአብሔር አገልግሎት ገና በማህፀን የተመረጠ፣ እግዚአብሔር መርጦ የለየው መጽሐፍ ነው። መጽሐፉን ስያሜውንም ያገኘው በራሱ በጸሐፊው በትንቢተ ኤርሚያስ ነው። ትንቢተ ኤርሚያስን ራሱ ኤርሚያስ እንደጻፈው መጽሐፍ ቅዱስ ይነግረናል። መጽሐፉም ከ627 እስከ 582 ቅድመ ልደተ ክርስቶስ እንደተጻፈ ይነግረናል። ይሄ መጽሐፍ ሕዝበ እስራኤል ኃጢአት ስለማድረጋቸው፣ በደል ስለመፈጸማቸው፣ አምልኮ ባዕድን ስለመከተላቸው በስፋት ያስረዳናል። በዚህም ለእግዚአብሔር ስላለመታዘዛቸውና በዚህም ምክንያት ስለመጣባቸው መከራ አስቀድሞ በትንቢት መጽሐፉ ሲጠቅስና ሲያበራራ እናያለን። ሌላው ስለ ኢትዮጵያዊው አቤሜሌክ በዚህ የትንቢት መጽሐፍት ላይ ተጽፎ እናያለን። ስለ ኢትዮጵያዊው አቤሜሌክ ይሄ መጽሐፍ ትንቢተ ኤርሚያስ አምስት ዋና ክፍሎችን ይዞ የተቀመጠ መጽሐፍ ነው። አምስት ዋና ክፍሎች ያሉት መጽሐፍ ነው። መጽሐፉ በአጠቃላይ 52 ምዕራፎችን የያዘ መጽሐፍ ነው። ትንቢተ ኤርሚያስ 52 ምዕራፎችን የያዘ መጽሐፍ ነው። ሌላው ይሄ ጻድቅ ሰው የጻፈው፣ ይሄ እግዚአብሔር ነብይ የጻፈው ሰቆቃወ ኤርሚያስ የሚል አለ። ሰቆቃወ ኤርሚያስ፣ ሰቆቃ ማለት ሙሾ፣ ለቅሶ ማለት ነው። ነብዩ ኤርሚያስ ከባቢሎን ምርኮ ጊዜ በ586 እንደተጻፈ መጽሐፍት ይነግሩናል። ይሄ መጽሐፍ ለምን ሰቆቃወ ኤርሚያስ ሊባል ቻለ ብለን በምናይበት ጊዜ በኢየሩሳሌም በጠላት እጅ ስትወድቅ እናቶች ልጆቻቸውን እስከ መብላት ደርሰው ስለነበረ ይሄንን የሰቆቃ ጊዜ፣ ይሄንን የጭንቅ ጊዜ የሚያስታውስ ጽሑፍ ስለሆነ ያንን ጊዜ በማሰብ ሰቆቃወ ኤርሚያስ ተብሎ ተቀምጧል። ሐዘኑን እንጉርጉሮን ስለያዘ፣ ሐዘንና እንጉርጉሮን ይዞ ስለሚገኝ ይሄ መጽሐፍ አምስት ምዕራፎችን የያዘ ነው። በአጠቃላይ አምስት ምዕራፎችን የያዘ መጽሐፍ ነው። ይሄ መጽሐፍ ሲቆጠር ከ81 የመጽሐፍ ቅዱስ አቆጣጠር ውስጥ በምናይበት ጊዜ ከማን ጋር ተደርቦ ይቆጠራል? ከትንቢተ ኤርሚያስ ጋር ተደርቦ ይቆጠራል። ሌላው ተረፈ ኤርሚያስ ነው። ተረፈ ማለት የቀረ ማለት ነው። ምንድነው? ተረፈ ምንድነው? ቀረ ነው አይደል? የቀረ ማለት ነው። ተረፈ ኤርሚያስ ከሰቆቃወ ኤርሚያስ ቀጥሎ የተጻፈ ስድስት ምዕራፎች ያሉት ግን ምዕራፍ 6 ብሎ የሚቀጥል መጽሐፍ። ስንት ብሎ? ምዕራፍ 6 ብሎ የሚቀጥል። መጽሐፈ ምሳሌን ስናይ ከምዕራፍ 24 በኋላ መጽሐፈ ተግሳጽ ተብሎ ከ25 እስከ 31 ያለው ተግሳጽ ተብሎ እንደተቀመጠው ሁሉ ተረፈ ኤርሚያስን በምናይበት ጊዜ ምዕራፍ 6 ብሎ ይጀምራል። ግን ስንት ምዕራፎች አሉት? ስድስት ምዕራፎችን የያዘ የመጽሐፍ ቅዱስ ክፍል ነው። ከዚህ መጽሐፍ ቀጥሎ መጽሐፈ ባሮክን እናያለን። ባሮክ ማለት የስሙን ትርጉም ስናይ ብሩክ ማለት ነው። ባሮክ ማለት የስሙ ትርጉም ስናይ ብሩክ ማለት ነው። ይሄ ሰው ለኤርሚያስ ደቀ መዝሙር የነበረ፣ ኤርሚያስን ያገለግል ይታዘዝ የነበረ ሰው ነው። ይሄ ሰው የጻፈው መጽሐፍ ነው። የእሱ ደቀ መዝሙር መሆኑና የእርሱን ያጻጻፍ ዘዴ ይዞ ስለተጻፈ በቤተ ክርስቲያናችን የ81 መጽሐፍ ቅዱስ አቆጣጠር ከእርሱ መጽሐፍ ጋር ተደርቦ እንደ አንድ መጽሐፍ ይቆጠራል። የዚህ መጽሐፍ መጽሐፍቶችን በምናይበት ጊዜ ስለ ኢየሩሳሌም ውድቀትና ከውድቀት መነሳት፣ ስለ ጌታችን፣ ስለ አምስቱ አዕማደ ሚስጥራት፣ የቤተ ክርስቲያናችን መሰረት ስለሆኑት ስለ አምስቱ አዕማደ ሚስጥራት አስቀድሞ በብሉይ ኪዳን በተረፈ ባሮክ ላይ፣ መጽሐፈ ባሮክ ላይ የምናየው ይሆናል ማለት ነው። እነዚህን ታሪኮች የያዘ የመጽሐፍ ቅዱስ ክፍል ነው።
መጽሐፉ 5 ምዕራፎችን የያዘ ነው። መጽሐፉ 5 ምዕራፎችን በአጠቃላይ የያዘ መጽሐፍ ነው። ሌላውና ከአበይት ነቢያት መካከል የምንቆጥረው ሶስተኛው ጸሐፊ ትንቢተ ሕዝቅኤል ነው። ሕዝቅኤል እንግዲህ ሕዝቅኤል ማለት እግዚአብሔር ያጽና ማለት ነው። እግዚአብሔር ያጽና ማለት ነው። ይህም እግዚአብሔር ይህንን ሰው ያጽና፣ እግዚአብሔር ይህንን ሰው ያጽና፣ ያበርታ፣ ያጽና፣ ያበርታ በማለት ሕዝቅኤል ይለዋል። ሕዝቅኤል የሰማርያ ተወላጅ ነው። በሰማርያ ከተማ የተወለደ ሲሆን አባቱ ቡኤዝ ይባላል። በሌላ አጠራር ቡዝ ተብሎ ሲጠራ እናየዋለን በመጽሐፍ ቅዱስ ክፍል ላይ። እናቱ ህሬ ትባላለች። የሕዝቅያስ እናት ህሬ ትባላለች። በሌላ ስሟ ሲጠራት ሊዋዊት ይላታል። ሊዋዊት ብሎ ሲጠራት እንመለከታለን በመጽሐፍ ቅዱስ ላይ። እንግዲህ ይሄ ሰው የተወለደው የሕጉ መጽሐፍ በተገኘበት በክርስቶስ ከመወለዱ ከ622 ዓመተ ዓለም እንደተወለደ ይነግረናል። የሕጉ መጽሐፍት በተገኘበት በዚህ ዓመተ ዓለም እንደተወለደ መጽሐፍት ይነግሩናል። እንግዲህ የሕዝቅኤልን የትውልድ ሐረግ ስናይ ከነገደ ሌዊ ከካህናት ነገድ የነበረ ሰው ነው። ሕዝቅኤል ከካህናት ነገድ የነበረ ነው። ይሄ ሰው መጽሐፍ እንደሚነግረን የአይሁድ ምርኮ የተጀመረው በነቢዩ ሕዝቅኤል ዘመን ሲሆን ስደቱም ሁለት አይነት እንደነበረ፣ የአይሁድ ስደት ሁለት አይነት እንደነበረ፣ ስደቱም የጀመረው በዚህ በሕዝቅያስ ዘመን እንደነበረ መጽሐፍ ይነግሩናል። እንግዲህ ሕዝቅኤልን ስናይ የመጀመሪያው የክርስቶስን ልደት በፊት በ597 ዓመተ ምህረት ኢየሩሳሌምን በጠላት እጅ ከመውደቋ አስቀድሞ በባቢሎን ምርኮች መካከል የተፈጸመውን የስብከት አገልግሎትና ሁለተኛ ነገር ደግሞ ኢየሩሳሌም በጠላት እጅ ከወደቀች በኋላ ለባቢሎን የፈጸመውን የስብከት አገልግሎት የያዘ ነው ይሄ የትንቢት መጽሐፍ። ይሄ ነብይም ልክ እንደ ሁለቱ አበይት ነቢያት በመጽሐፉ ምዕራፉ ትልቅ ቁጥሩም ያደገ እንደሆነ መጽሐፉን መመልከት ይቻላል። ይሄ ሕዝቅኤል የተባለ ሰው ስለ ባቢሎን ምርኮ፣ ስለነበራቸው ነገር፣ ስለ ኢየሱስ ክርስቶስ፣ ስለ ሌሎችም በትንቢት መጽሐፉ ላይ በስፋት ያተተ የእግዚአብሔር ነብይ ነው። ይሄ ነብይ ከአበይት ነቢያት መካከል ሶስተኛው ነብይ እንደሆነ መጽሐፍ ይነግረናል። በዚህ የትንቢት መጽሐፍት ላይ እንደምናየው መጽሐፉ በአጠቃላይ መጽሐፉ 48 ምዕራፎችን የያዘ ነው። 48 ምዕራፎችን የያዘ የመጽሐፍ ቅዱስ ክፍል ነው። ይሄ ነብይ ለአገልግሎት የተጠራው በ30 ዓመቱ ነው። በ30 ዓመቱ ነው። 30 ዓመቱ ላይ ለነብይነት አገልግሎት እንደተመረጠ እንደተጠራ ብሎም በ50ኛ ዓመቱ ከ20 ዓመት የነብይነት አገልግሎት በኋላ በሰማዕትነት እንዳረፈ ይነግረናል። በ30 ዓመቱ ለእግዚአብሔር አገልግሎት ለነብይነት ተመርጧል። እኔ ምርጫ ሲነሳ ሕፃኑ ቂርቆስን እናያለን። በስንት ዓመቱ ነው የተመረጠው? በ3 ዓመቱ። ሌሎችንም እንደው እንደየእድሜ እንትናቸው እንትሆና ይሄን የእግዚአብሔር ነብይ ሕዝቅኤልን ስናይ ግን በስንት ዓመቱ ተጠራ? በ30 ዓመቱ። ለማን አገልግሎት? ምን ሊሆን? ነብይ ሊሆን። ስለምን ሊነግረን? ስለመጪው አስቀድሞ ስለሚሆነው ነገር ሊነግረን በነብይነት እንደተጠራ መጽሐፍ ይነግረን። እኛ በ30 ዓመታችን የት ነው መገኘት ያለብን? የት እንገኝ?
በጣም ለእውነታው ትላንትናም በሰፊው ስላችሁ እድሜ ሲነሳ በጣም ብዙዎቹ አይ እንደው እድሜን እኮ ቤተክርስቲያን የፈጀሁት ምን ተረፈኝ፣ ስጋዊ ሕይወቴ ተጎዳ፣ ገንዘብ አጣው፣ ሀብት አጣው፣ ወይንም እዛ ስራ እየያዝኩኝ እንዲያገለግላለሁ ብዬ እንዲያጣው ልንለው የምንችለው ነገር የለንም። ምክንያቱም ጊዜያችንን እኛ መምራት ጊዜያችንን መምራት ባለመቻላችን የመጣብን እንጂ ቤተክርስቲያንን በማገልገላችን የመጣብን ስላልሆነ ይሄንን ነቢይ በ30 ዓመቱ እግዚአብሔር ለአገልግሎት ጠርቶታል። እግዚአብሔር በኪሩቤል ላይ አለ እንዳለ በራእይ የታየውን የገለጸለት በ30 ዓመቱ ነው። በ30 ዓመት በወጣትነቱ ነበር። ይኸውም እስራኤላውያን አለ በባቢሎናውያን የተማረኩ ጊዜ ነብዩ ሕዝቅኤል ከምርኮኞቹ እንዳንዱ ነበረ። ሕዝቅኤል በሚማረክበት ጊዜ የ25 ዓመት ወጣት ነበረ። የ25 ዓመት በምርኮ 5 ዓመትን አሳለፈ። ከዚያ በኋላ በ30 ዓመቱ ለእግዚአብሔር አገልግሎት ተመርጦ እግዚአብሔርን እንዳገለገለ እናያለን። ይሄንንም ከዚህ በኋላ አለ በኮቦር ወንዝ አጠገብ ቤት ሰርቶ በኮቦር ወንዝ አጠገብ በስደት ሳለ በኮቦር ወንዝ አጠገብ እግዚአብሔር ለነብዩ ሕዝቅኤል ሰማያት ተከፍተው ሚስጥርን እንዳየ የእግዚአብሔርን አገልግሎት እንደተመለከተ መጽሐፍ ይነግሩናል። ከቦኮር ወንዝ አጠገብ ይሄ ሰው ቤት ሰርቶ እድሜ ዘመኑን በዚያ ቦታ ላይ ሁኖ እግዚአብሔርን ያገለግል፣ ስለ መጪው ነገር አስቀድሞ እየተረዳ እግዚአብሔርን ያገለግል የነበረ ሰው 20 ዓመት በዚህ ቦታ ለአገልግሎት ሲያገለግል እንደኖረ ይነግረናል። 20 ዓመትን በቦኮር በተባለችው ወንዝ አጠገብ እንደተቀመጠ ይነግረናል። በዚህ ወንዝ አጠገብ የነበሩ የአይሁዳውያን የሰፈሩበት የነበረ ቦታ እንደነበረ ይነግረናል። ቦታውም ቴል አቪቭ ተብሎ ይጠራል። በቴል አቪቭ አጠገብ ደግሞ የኮቦር ወንዝ እንደነበረ፣ ይህቺ የኮቦር ወንዝ ቴል አቪቭ የሚገኙበት ከተማ ደግሞ ናፒር ተብሎ እንደሚጠራ መጽሐፍ ይነግሩናል። ናፒር ተብሎ ይጠራ እንደነበር። ስለዚህ ይሄ እግዚአብሔር ሰው እግዚአብሔርን ለ20 ዓመት በነብይነት ማገልገል የቻለ የተመረጠ ሰው ነው ሕዝቅኤል። ሌላውና የመጨረሻው ከአበይት ነቢያት መካከል የምናየው፣ አበይቶችን ጨርሰን ለመውጣት እንችል ዘንድ አንድ መጽሐፍ ብቻ ነው የምናየው። እሱም ትንቢተ ዳንኤል ነው። ትንቢተ ዳንኤል ከአበይት ነቢያት መካከል አንዱ የሆነውና የመጨረሻው ነቢይ ትንቢተ ዳንኤል ነው። ዳንኤል ማለት እግዚአብሔር ዳኛዬ ነው ማለት ነው። ማን ዳኛዬ ነው? እግዚአብሔር ዳኛዬ ነው ማለት ነው። ዳንኤል ከመባሉ በፊት ብልጣሶር ተብሎ ይጠራ እንደነበር መጽሐፍት ይነግሩናል። ዳንኤልን አካላዊ ቁመናውን ሲገልጠው መልከ መልካም፣ አእምሮ ብሩህ የሆነለት ሰው ነው ይለዋል። አእምሮ ብሩህ የሆነለት፣ በመልኩ ደም ግባቱ ያማረ ሰው እንደነበረ መጽሐፍ ስለ ዳንኤል ይናገራሉ። ይሄ ንጉስ ቄሮስ በመጀመሪያ ዓመት በሕይወት የነበረ ነብይ ነው። እስከ ንጉስ ቄሮስ የመጀመሪያ ዓመት በሕይወት የነበረ ነብይ ነው። በናቡከደነጾር ከተማረከ ጊዜ በልጅነት ዕድሜው ላይ ስለነበረ በጊዜው የ16 ዓመት ወጣት የነበረ ሲሆን በ16 ዓመት ወጣት እያለ በምርኮ እንደቆየ ይነግረናል። በምርኮ ይሄ እግዚአብሔር ሰው ዳንኤል እግዚአብሔርን ይወድ፣ እግዚአብሔርን ያገለግል፣ አራቱን ነገስታት ያገለግላቸው ያማክራቸው የነበረ፣ ህልማቸውን ይፈታላቸው፣ ችግራቸውን ይፈታላቸው የነበረ ለእግዚአብሔር አገልግሎት የተመረጠ የእግዚአብሔር ነብይ ነው። ይሄ ነብይ ስለ ሕዝቡ እግዚአብሔርን ስለሚያመልኩት ይጸልይ፣ አብዝቶ ይጸልይ ያነበ የነበረ ሰው እንደነበረ ግለ ታሪኩ ይነግረናል ዳንኤል። ዳንኤል ግን በዘመኑ በነበሩት ነገስታትም በአናብስት ጉድጓድ እንዲጣል የተደረገ ሰው ነው ዳንኤል። በአናብስት ጉድጓድ አንበሶችን ለብዙ ጊዜያት እንዲራቡ ከምግብ እንዲከለከሉ ከተደረጉ በኋላ ዳንኤል በአንበሶች ጉድጓድ እንዲወድቅ እንደተፈረደበትና በዚያም ወድቆ በአንበሶች ጉድጓድ ምንም ሳይሆን አንበሶች ሳይበሉት የተራቡ ናቸው። ለረጅም ጊዜ ምግብን የተከለከሉ ናቸው። ዳሩ ግን ዳንኤልን ሲያገኙ መብላት ሲገባቸው ምን አሉት ይላል? እግሩን ጎንበስ ብለው ላሱት፣ ላሱት። የእግዚአብሔር ሰው ስለሆነ፣ እንስሳቱን የፈጠረ እግዚአብሔር ስለሆነ፣ እንስሳቱም በምድር ላይ ያሉት ፍጥረታት በሙሉ ለእግዚአብሔር የሚታዘዙ ስለሆኑ አንበሶች ለእግዚአብሔር ታዘዙ፣ ለእግዚአብሔር ታዘዙ። በአንበሶች ጉድጓድ ዳንኤል ምንም ሳይሆን ወጣ። ነገስታቱ ይህንን ባዩ ጊዜ ይደነግጡ ነበር። የእግዚአብሔር ሰው ሲሆን፣ ለእግዚአብሔር የተመቸን ስንሆን፣ እግዚአብሔር በእኛ ውስጥ ሲኖር ሁሉን ድል ማድረግ እንችላለን። የተራበ አንበሳ እንኳን ቢመጣ የተራበውን አንበሳ እኛን ሳይበላን ድል መንሳት እንደምንችል ያሳየናል ዳንኤል። ይሄ ሰው ነው ዳንኤል የትንቢት መጻሕፍቱን የጻፈው። በራሱ በጸሐፊው በዳንኤል የተሰየመ መጽሐፍ ነው። ከአበይት ነቢያት መካከል አራተኛውና የመጨረሻው ሁኖ እናገኘዋለን ዳንኤልን። ይሄ መጽሐፍ በአጠቃላይ 12 ምዕራፎችን የያዘ፣ 12 ምዕራፎችን የያዘ መጽሐፍ ነው። በመጽሐፉ ውስጥ አራት ራእዮችን፣ ዳንኤል ስድስት ታሪኮችንና አራት ራእዮችን የያዘ መጽሐፍ ነው። መጽሐፉ ስድስት ታሪኮችንና አራት ራእዮችን የያዘ የትንቢት መጽሐፍ ነው። ይሄ ሰው የጻፈው ሌላው መጽሐፈ ሶስና የተባለ በባለ ታሪኳ በሶስና የተሰየመ መጽሐፍ እንዳለ ይነግረናል። መጽሐፈ ሶስናን ስናይ መጽሐፈ ሶስና፣ ሶስና የተባለች ለእግዚአብሔር የተመቸች ደግ ሴት እንደነበረች ይነግረናል። ይህችን ሴት ባለትዳር የነበረች ሴት እንደሆነች መጽሐፉ ላይ መመልከት እንችላለን። ዳሩ ግን የአይሁድ ረበናት ይህችን ሴት ሊተኟት ስለተፈለጉ፣ ለመተኛት ስለተመኟት ሁለቱም በድብቅ ሂደው ይህችን ሴት የምኝታ ጥያቄ እንዳቀረቡላት፣ እርሷም እምቢ እንዳለቻቸው፣ ድል እንደነሳቻቸው፣ ነቢዩ ዳንኤልም ለእርሷ እንዳገዘ የሚነግረን ታሪክ አለ በዚህ የመጽሐፍ ክፍል ላይ፣ በዚህ የመጽሐፍ ቅዱስ ላይ። ይሄ መጽሐፍ አንድ ምዕራፍ ብቻ የያዘ መጽሐፍ ነው። መጽሐፈ ሶስና፣ መጽሐፈ ሶስና። ሌላው ተረፈ ዳንኤል ነው። ተረፈ ማለት ቅድም እንደተነጋገርነው ምን ማለት ነው? የቀረ ማለት ነው። ተረፈ ኤርምያስ ብለን ስናይ እንዳየነው ሁሉ ተረፈ ዳንኤል እንላለን። የቀረ፣ የቀረ ማለት ነው። ይሄ ማለት የዳንኤል መጽሐፍ መካከል አንዱ ሲሆን ትንቢተ ዳንኤል በምዕራፍ 6 ቁጥር 4 ድረስ ያለውን ቃል በስፋት የሚያብራራ ነው። ምዕራፍ 6 ቁጥር 4 እስከ 24 ያለውን ቃል በስፋት የሚያብራራልን፣ በትንቢተ ዳንኤል የተጠቀሰውን አስፍቶ ከዛ ላይ የቀረውን በዚህ አስፍቶና አምልቶ የሚያስረዳን የምንማርበት የመጽሐፍ ቅዱስ ክፍል ነው። እንደ እግዚአብሔር መልካም ፈቃድ ነገ ደቂቀ ነቢያትን የምንመለከት ይሆናል። እስከዚህ ሰዓት ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።